በ2017 የሚከበሩ ዓመታዊና ወርሃዊ ክብረ በዓሎች እነዚህ ናቸው። ይህን ቪዲዮ እስከ መጨረሻው ከተከታተላችሁት በዓመት ውስጥ የሚከበሩ ወርሃዊና ዓመታዊ ክብረ በዓሎችን በቀላሉ ማወቅ ያስችላችኋል። ስለዚህ ለሚቻላችሁ ሰው share በማድረግ እንድትከታተሉኝ በልዑል እግዚአብሔር ስም እጠይቃለሁ። ዓመታዊ በዓላት እነዚህ ናቸው። መስከረም 1 ቅዱስ ራጉኤል ርዕሰ አውደ ዓመት፣ መስከረም 2 ቅዱስ ዮሐንስ አንገቱን የተቆረጠበት ቀን፣ መስከረም 10 ጸደንያ ማርያም፣ መስከረም 15 ቅዱስ እስጢፋኖስ የተሾመበት። ይህም በዓል ከመስቀል በዓል ጋር የሚታሰብ ነው። መስከረም 17 ቅዱስ እስጢፋኖስ በዓለ መስቀል፣ መስከረም 21 መናገሻ ማርያም፣ ግሸን ማርያም፣ እንጦጦ ማርያም፣ መስከረም 29 ቅድስት አርሴማ፣ ጥቅምት 5 አቡነ ገብረ መንፈስ ቅዱስ፣ ጥቅምት 9 አባ አትናቴዎስ ዕረፍት፣ ጥቅምት 12 አባ ዲማጽዮስ ዕረፍት፣ ጥቅምት 13 አባ ዘካርያስ ዕረፍት፣ ጥቅምት 14 አቡነ አረጋዊ የተሰወሩበት ዕለት፣ በገብረ ክርስቶስ ዕረፍት፣ ኢትዮጵያውያን ጃንደረባ ያጠመቀው ዲያቆን ፊልጶስ ዕረፍት፣ ጥቅምት 17 ቅዱስ እስጢፋኖስ የተሾመበት፣ ጥቅምት 20 ዮሐንስ አጭሪያ ዕረፍት፣ ጥቅምት 21 ነቢየ እግዚአብሔር ኢዩኤል ዕረፍት፣ ጥቅምት 22 የወንጌላዊ ቅዱስ ሉቃስ ዕረፍት፣ ጥቅምት 25 አቡነ ሀቢብ ዕረፍት፣ ጥቅምት 27 መድኃኔ ዓለም አባ መሃባ ጽዮን ዕረፍታቸው፣ ጥቅምት 8 ቅዱስ አማኑኤል፣ ጥቅምት 30 ቅዱስ ማርቆስ ልደት፣ ኅዳር 6 ቁስቋም ማርያም እመቤታችን ስደቷን ጨርሳ የገባችበት ዕለት፣ ኅዳር 7 ሕንፃ ቤተ ጊዮርጊስ አጥንቱ ተሰብስቦ መቃብር ቤት የገባበት ዕለት፣ ኅዳር 8 በዓለ አርባዕቱ እንስት ከሩቤል ሱራፌል አባ ኪሮስ፣ ኅዳር 11 ዕረፍተ ቅድስት ሐና፣ ኅዳር 12 ቅዱስ ሚካኤል፣ ኅዳር 13 እግዚአብሔር አብ የአእላፍ መላእክት ቀን፣ ኅዳር 14 አባ ዳንኤል ዕረፍት ቀን፣ ኅዳር 15 ቅዱስ ሚናስ የዕረፍት ቀን፣ ኅዳር 18 ሐዋርያው ቅዱስ ፊልጶስ የዕረፍት ቀን ከ12ቱ ሐዋርያት አንዱ የሆነው፣ ኅዳር 21 ጽዮን ማርያም የእመቤታችን በዓል፣ ኅዳር 24 24ቱ ካህናተ ሰማይ ደብረ ሊባኖስ፣ ኅዳር 25 ቅዱስ መርቆሬዎስ ሰማዕት ዕረፍት፣ ኅዳር 26 አቡነ ሀብተ ማርያም ደብረ ሊባኖስ አባ ኢየሱስ ሞዓ ዕረፍት፣ ኅዳር 27 አባ ተክለ ሃይማኖት ሐዋርያት ቅዱስ ያዕቆብ ሰማዕትነት ዕረፍት፣ ኅዳር 29 ተፈጻሚ ሰማዕት ቅዱስ ጴጥሮስ ዕረፍት፣ ታኅሳስ 1 ነቢዩ ኤልያስ የተወለደበት ቀን፣ ታኅሳስ 3 በዓታ ለማርያም እመቤታችን በ3 ዓመቷ ቤተ መቅደስ የገባችበት አቡነ ዜና ማርቆስ ዕረፍት፣ ታኅሳስ 4 ሐዋርያው እንድርያስ በሰማዕትነት ያረፈበት ዕለት፣ ታኅሳስ 6 ቅድስት አርሴማ ቅዳሴ ቤቷ፣ ታኅሳስ 12 አባ ሳሙኤል ዘዋልድባ፣ ታኅሳስ 13 ቅዱስ ሩፋኤል፣ ታኅሳስ 15 አባ ጊዮርጊስ ዕረፍት ዘአገረ አርመንያ፣ ታኅሳስ 19 በዓለ ቅዱስ ገብርኤል፣ ታኅሳስ 22 ብስራተ ገብርኤል እመቤታችን ክርስቶስ እንደምትወልድ ያበሰረበት ዕለት፣ ታኅሳስ 24 አቡነ ተክለ ሃይማኖት ልደታቸው፣ ታኅሳስ 28 ቅዱስ አማኑኤል በዓለ ልደት እግዚእነ ገና፣ ታኅሳስ 29 ቅዱስ በዓለ ወልድ ተዘከረ ልደት ለእግዚእነ ገና፣ ጥር 1 ቅዱስ እስጢፋኖስ ቀዳማዊ ሰማዕት ዕረፍት፣ ጥር 4 ቅዱስ ዮሐንስ ወንጌላዊ ወልደ ነጎድጓድ ዕረፍት፣ ጥር 6 ኢየሱስ ግዝርተ ለእግዚእነ ኢየሱስ ገዳም ነቢየ ኤልያስ የተሰወረበት ቀን፣ ጥር 7 ቅድስት ሥላሴ ዓመታዊ ክብረ በዓል፣ ጥር 11 በዓለ ጥምቀት፣ ጥር 12 በዓለ ቅዱስ ሚካኤል ቃና ዘገሊላ፣ ጥር 13 ቅዱስ ሩፋኤል የቃና ዘገሊላ በዓል መታሰቢያ፣ ጥር 14 አቡነ አረጋዊ፣ ጥር 15 ቅዱስ ቂርቆስ ኢየሉጣ፣ ጥር 18 ቅዱስ ጊዮርጊስ ዝርወተ አጽሙ፣ ጥር 21 የእመቤታችን በዓለ ዕረፍት፣ ጥር 22 ቅዱስ ዑራኤል ቃል ኪዳን የተቀበለበት የተሾመበት ቀን፣ ጥር 23 ሐዋርያው ጢሞቴዎስ ዕረፍት፣ ጥር 24 አቡነ ተክለ ሃይማኖት፣ ጥር 28 ቅዱስ አማኑኤል ለ5000 ሰዎች ጌታችን ህብስቱን ያበረከተበት ዕለት፣ የካቲት 3 አባ ያዕቆብ ዕረፍት፣ የካቲት 8 ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምኩራብ የገባበት ቀን፣ የካቲት 9 አባ በርሱማ ዕረፍት፣ የካቲት 15 ነቢዩ ዘካርያስ ዕረፍት፣ የካቲት 16 ኪዳነ ምሕረት እመቤታችን ቃል የተቀበለችበት ዕለት፣ የካቲት 20 ቅዱስ ፊልጶስ፣ የካቲት 23 ቅዱስ ጊዮርጊስ፣ የካቲት 26 ነቢዩ ሆሴዕ ዕረፍት፣ የካቲት 28 የሮማዊ ቅዱስ ቴዎድሮስ ዕረፍት፣ መጋቢት 4 ቅዱስ ጊዮርጊስ ደብረ ዘይት፣ መጋቢት 3 ተዝካረ ልደቱ ለአቡነ ገብረ መንፈስ ቅዱስ። መጋቢት 10 መስቀለ ንግሥት እሌኒ ቆፍራ ያገኘችበት ቀን። መጋቢት 15 ቅድስት ሳራ ዕረፍት። መጋቢት 22 ጥንተ ሆሳዕና። መጋቢት 27 ቸሩ መድኃኔዓለም ጌታችን ጥንተ ስቅለቱ መታሰቢያ። መጋቢት 29 በዓለ ወልድ የጌታችን ጽንሰት። ሚያዝያ 22 አባ ይስሐቅ ዕረፍት። ሚያዝያ 23 ቅዱስ ጊዮርጊስ ባለ ዕረፍት። ሚያዝያ 27 ምስያከ አዙነ ስደተኛ መድኃኔዓለም። ሚያዝያ 30 ቅዱስ ማርቆስ በሰማዕትነት ያረፈበት። ግንቦት 1 ልደተ እመቤታችን የተወለደችበት ቀን። ግንቦት 7 ሊቀ አቡነ አትናቴዎስ ዕረፍት። ግንቦት 11 ቅዱስ ያሬድ የተሰወረበት ዕለት። ግንቦት 12 አቡነ ተክለ ሃይማኖት አጽማቸው የፈለሰበት ክርስቶስ ሰምራ። ግንቦት 14 አቡነ አረጋዊ ቅዱስ ገብረ መንፈስ ቅዱስ። ግንቦት 17 አባ ኤፊጵኖስ ዕረፍት። ግንቦት 21 የእመቤታችን ማርያማችን በደብረ ምጥማቅ በምትባል ቦታ ወርቀ ወንበር ላይ ተቀምጣ ለ4 ቀን የታየችበት ዕለት። ግንቦት 24 ቁስቋም ማርያም የስደቷ መነሻ። ግንቦት 28 ቅዱስ አማኑኤል ቅድስት ዓመተ ክርስቶስ ዕረፍት። ሰኔ 8 ከደረቅ አለት ላይ ውሃ ያፈለቀበት ከ13ቱ እመቤታችን በዓላት አንዱ ዕለት። ሰኔ 9 ታላቁ ነቢይ ሳሙኤል ዕረፍት፣ የሐና ልጅ። ሰኔ 11 ሰማዕት ቅዱስ ግላውዲዮስ ዕረፍት። ሰኔ 12 ቅዱስ ሚካኤል ባህራን ከውሃ ያወጣበት ቀን ነው። አፎሚያን ከሰይጣን ያዳነበት ቅዱስ ላሊበላ ዕረፍት። ሰኔ 20 ሕንጸ ቤተ ክርስቲያን። ሰኔ 21 ጌታችን እመቤታችን ቤተ ያነጸበት ቀን። ግሸን ማርያም በጎልጎታ በጌታችን መቃብር የጸለየችበት ዕለት። ሰኔ 23 ጠቢቡ ሰለሞን ዕረፍት። ሰኔ 24 አባ ሙሴ ጸሊሙ ዕረፍት። ሰኔ 25 የዮሴፍ ልጅ ሐዋርያው ይሁዳ ዕረፍት። ሰኔ 26 ኢያሱ ዕረፍት። ሰኔ 27 ዕረፍተ ለሐንያ ሐዋርያ። ሰኔ 30 ልደተ ዮሐንስ መጥምቁ። ሐምሌ 2 ሐዋርያው ታዲዮስ ዕረፍት። ሐምሌ 3 አባ ቂርቆስ ዕረፍት። ሐምሌ 4 ነቢዩ ሶፋንያስ ዕረፍት። ሐምሌ 5 ጴጥሮስና ጳውሎስ ዕረፍታቸው። ሐምሌ 7 አጋዕዝተ ዓለም ሥላሴ በአብርሃም ቤት አባ ጊዮርጊስ ዘጋስጫ ዕረፍት። ሐምሌ 8 አባ ኪሮስ። ሐምሌ 10 ሐዋርያው ናትናኤል ዕረፍት። ሐምሌ 15 ኤፍሬም ሶርያዊ ዕረፍት። ሐምሌ 16 ወንጌላዊ ዮሐንስ ዕረፍት። ሐምሌ 18 የጻድቁ ዮሴፍ ልጅ የሐዋርያው ያዕቆብ ዕረፍት። ሐምሌ 19 በዓለ ቅዱስ ገብርኤል ቂርቆስና ኢየሉጣን ከእሳት ያዳነበት ቀን ቁልቢ ገብርኤል የሚከበርበት በዓል። ሐምሌ 22 ቅዱስ ዑራኤል አቡነ ጴጥሮስ ሰማዕትነት የተቀበለበት ዕለት። ሐምሌ 23 ቅዱስ ጊዮርጊስ። ሐምሌ 26 ቅዱስ ዮሴፍ ዕረፍት። አቡነ ሀብተ ማርያም ዘደብረ ሊባኖስ። ሐምሌ 28 ቅዱስ መስቀል ክብረ ዕረፍት የቅዱስ ላሊበላ የትዳሩ አጋር። ሐምሌ 30 የቅድስት ማርያም ክብሯ ዕረፍቷ። ነሐሴ 7 ጽንሰተ ለማርያም። ነሐሴ 13 እግዚአብሔር አብ ደብረ ታቦር ተራራ ጌታችን ብርሃን መለኮት ለእነ ሙሴ ኤልያስ የገለጸበት ቀን ነው። የቡሄ በዓል። ነሐሴ 15 ቅድስት አንባርያ ዕረፍት። ነሐሴ 16 ኪዳነ ምሕረት። ነሐሴ 19 አባ መቃርስ የሥጋው ፈለሰበት ዕለት። ነሐሴ 21 ጌቴ ሴማኔ ገዳም እመቤታችን ሰበሰታ። ነሐሴ 24 አቡነ ተክለ ሃይማኖት ዕረፍታቸው። ክርስቶስ ሰምራ። ነሐሴ 27 ቅዱስ ሱሪያል አራት ሊቀ መላእክት። ነሐሴ 28 አብርሃም ይስሐቅ ያዕቆብ ዕረፍት። ጳጉሜ 2 ሐዋርያው ቲቶ ዕረፍት። ጳጉሜ 3 ቅዱስ ሩፋኤል። ጳጉሜ 4 አባ ባይምነ ዕረፍት። በዓመት ውስጥ የሚከበሩ ዓመታዊ ክብረ በዓሎች እነዚህን ይመስላሉ። በዓመት ውስጥ የሚከበሩ ወርኃዊ ክብረ በዓሎችን ደግሞ በሚቀጥለው ክፍል ይዤላችሁ እቀርባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።